ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ጥር 11 2017 ዓ.ም የጥምቀት በዓል በመላው ኢትዮጵያና በኢትዮጵያ ኦርቶዶክስ ተዋሕዶ ተከታዮች ዘንድ በተለያዩ አካባቢዎች እየተከበረ ነው የሚገኘው። በሀገር ውስጥና በሀገር ውጭ ሆናችሁ የጥምቀትን በዓል ለምታከብሩ አድማጭ ተመልካቾች እንዲሁም ደግሞ መላ ሕዝበ ክርስቲያን እንኳን አደረሳችሁ ማለት ፈልጋለሁ። በድጋሚ በዓሉ የሰላም የጤና እንዲሆንላችሁ እንዲሁም ደግሞ በቀጣዩ ዓመት ደግሞ ከወዳጅ ዘመዶቻችሁ ከቤተሰቦቻችሁ ጋር በሰላም እንዲያደርሳችሁ በአክብሮት ምኞቴን ማድረስ ፈልጋለሁ። እንግዲህ በተለያዩ አካባቢዎች የጥምቀት በዓል አከባበር ምን ይመስላል የሚሉ አስተያየቶችን ልታስቀምጡ ትችላላችሁ። የተመለከታችኋቸውን የታዘባችኋቸውን። እኔ ወደ መረጃዎቹ እሄዳለሁ። የመጀመሪያዎቹ መረጃዎች ከጥምቀት በዓል ጋር በተያያዘ ያሉ መረጃዎች ናቸው። በተለያዩ አካባቢዎች የበዓሉ አከባበር ምን ይመስላል የሚለውን በተመለከተ እንግዲህ ያሉ መረጃዎችን አደርሳችኋለሁ። ከዛ በፊት ባላሳለፍነው 12 ሰዓታት ቀደም ብሎ የቲክቶክ በአሜሪካ መዘጋቱ መቋረጡ ታውቋል። ይህንን ተከትሎ በርካቶች ማህበራዊ ሚዲያ ላይ ጉዳዩን መነጋገሪያ አድርገውታል። እንግዲህ የአሜሪካን ሚስጥር እየበረበረ ነው፣ የመረጃ ቋት እንዲተላለፍ አድርጓል በሚል ፍርድ ቤት ባዘዘው መሰረት ጥር 19 2025 ተዘግቷል። እንግዲህ ቲክቶክን በተመለከተ አሁን ከነገ ጀምሮ ወደ ዋይት ሀውስ የሚገቡት ዶናልድ ትራምፕ ለጉዳዩ ትኩረት ሰጥተው ከውሳኔው ጋር እንደሚነጋገሩ እየተገለጸ ነው የሚገኘው። አሁን ባለው ሰዓት ግን አሁን ባለንበት ሁኔታ ግን ቲክቶክ ተቋርጧል በአሜሪካና በአሜሪካ የተለያዩ ግዛቶች። ይህንን በተመለከተ እንግዲህ ብዙዎቹ ማህበራዊ ሚዲያ ላይ በተለይ ቲክቶክ ከአማራ የህልውና ትግል ጋር በተያያዘ በርካቶቹ በአዎንታዊ ሲገልጹት፣ በርካቶች ደግሞ በአሉታዊ እየገለጹት ነው የሚገኙት። በተለያዩ ቡድኖች፣ ግለሰቦች የሚተላለፉ መልእክቶች ከጥቅማቸው ይልቅ ጉዳታቸው አመዝኗል የሚሉ አስተያየቶች አሉ። ይህንን በተመለከተ የእናንተስ አስተያየቶች ምን ይሆናሉ? ይህንንም አስከትሉ። ወደ ጥምቀት በዓል መረጃዎች ሲሄድ የጥምቀት በዓል አከባበርን ከአዲስ አበባ በኦሮሚያ ክልል የተለያዩ አካባቢዎች፣ ጎንደር፣ ባህር ዳር አካባቢ ያለውን ሁኔታ በተመለከተ ያሉ መረጃዎችን ላድርሳችሁ። በአዲስ አበባ በተለያዩ አካባቢዎች ያለው የበዓሉን አከባበር በተመለከተ እንግዲህ እየደረሱ ካሉ መረጃዎች መካከል አልባሳትን ምክንያት በማድረግ በርካታ ሰዎች ላይ ከትናንት ጀምሮ ከከተራ በዓል ጀምሮ ከፍተኛ እንግልት ሲፈጸም ነበር። የጸጥታ ኃይሎች የአልባሳትን ምልክቶች በተለይ አረንጓዴ፣ ቢጫ፣ ቀይ ምልክቶች ያሏቸውን አልባሳት እያስወለቁ ነበር ተብሏል። ከነዚህ መካከል ኮዬ ፈጨ ተብሎ ከሚጠራው አካባቢ ልብሳቸውን በአደባባይ እንዲያወልቁ የተደረጉ የአንድ ቤተሰብ አባላት ስለመኖራቸው የዓይን እማኞች ይህንን አድርሰዋል። ቤተሰቦቹ ወደ በዓል ለመሄድ ልብስ ለብሰው ከቤታቸው ከወጡ በኋላ እንግዲህ የሀበሻ ቀሚስ እንዲሁም ደግሞ ልጆች የለበሷቸውም የባህል ልብሶች ላይ ቀይ፣ ቢጫ፣ አረንጓዴ ምልክት አለ በሚል አደባባይ ላይ ፖሊሶች አስወልቀው ወደ ቤተሰቦቻቸው መልሰዋቸዋል። ይህ እንግዲህ በሕፃናቶች ጭምር ላይ ጠባሳ ያሳረፈ የሞራል ጫና ተደርጓል ብለዋል። የአደባባይ ውርደትም እንደተፈጸመባቸው ይቆጠራል ነው ያሉት። ከነዚህ ውስጥ እንግዲህ ባለስልጣናት ጭምር አዲስ አበባ ከፍተኛ ቢሮዎች ውስጥ በፌዴራልም በአዲስ አበባ ከተማ አስተዳደር የሚሰሩ ሰዎች ጭምር በዚህ መንገድ ልብሳቸው እንዲያወልቁ ከተደረጉትና ወደ ቤታቸው እንዲመለሱ ከተደረጉት ውስጥ ይገኙበታል ተብሏል። ሌላው አዲስ አበባ በነባር ሰፈሮች አካባቢ የነበረው የጥምቀት በዓል ድምቀቱ እንደወትሮ አይደለም፣ መፋዘዝ፣ መቀዛቀዝ ታይቶበታል። ይሄ የሆነው ደግሞ አብዛኞቹ አድባራት ነዋሪዎቻቸው በመፈናቀላቸው ምክንያት ነው ብለዋል የመረጃ ምንጮቹ። የመሀል ከተማ የድምቀት ጥምቀት የነበሩ ድባብ እንደወትሮ ዛሬ አይታይም። ለምሳሌ ካሳንቺስ፣ ኡራኤል፣ ፒያሳ፣ ቀበና፣ ሜክሲኮና ሌሎች ሰፈሮች ላይ ነዋሪዎቹ በመነሳታቸው ምክንያት በየመንገዱ ይታይ የነበረው ድምቀት፣ ሰዎች በየአካባቢው ሰብሰብ ብሎ ያከብሩት የነበረው ጥምቀት ከዋናው ከታቦታት ሽኝት ባሻገር ይሄን አልተመለከትንም። የካሳንቺስና አካባቢው በተለይ ድምቀቱ ለወትሮው ደመቅ ያለ ነበር። ዘንድሮ እሱ ሙሉ በሙሉ ቆሟል በሚባል ደረጃ ነው የተመለከትነው ብለዋል የመረጃ ምንጮች። እንግዲህ በአዲስ አበባ በኮሪደር ልማትና በመልሶ ግንባታ ምክንያት በርካታ ሰዎች ከነባር ሰፈሮቻቸው መነሳታቸውና መፈናቀላቸውን ተከትሎ ነው። በኦሮሚያ ክልል አረንጓዴ፣ ቢጫ፣ ቀይ ምልክቶች የሌሉበት አንዳንድ ቦታዎች የኦህዴድ አባገዳ ምልክቶች የሆኑት እንግዲህ ማለት ነው እንደ መለዮ በካህናትም በመዘምራንም በምዕመናንም ዘንድ ተንጸባርቀው ተመልክተናል። ይህንን በተመለከተ ነባሩ ስርዓት ኦህዴድ ሙሉ በሙሉ ያፈረሰበት እንግዲህ በዓል ሆኖ ተመልክተነዋል። ነቀምት፣ አምቦ፣ ዝዋይ፣ ወሊሶ አካባቢ እነዚህን መረጃዎች አድርሳችሁኛል።
እንግዲህ አረንጓዴ፣ ቢጫ፣ ቀይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳ የምትጠቀምበትን ምልክቶች እንኳ ሙሉ በሙሉ ተከልክለው ነው እንደ ወትሮው የተለመደው ጥምቀት አይደለም የተከበረው። ነቀምት፣ አምቦ፣ ጉዝዋይና ወሊሶ መልእክቶችን ያደረሱኝ። ወደ ጎንደር ስንሄድ ጎንደር በዓሉ በተመለከተ እንግዲህ ትላንትና ረፋዱን ለከተራ ጎንደር ይገቡ የነበሩ ሰዎች በሁለቱም መውጫ በሮች፣ አንደኛው አዲስ አበባ ጎንደር ወይም ደግሞ ደብረ ታቦርና ባህር ዳር መውጫ እየተባለ በሚጠራው በኩል በርካታ ተሽከርካሪዎች ከከተማው እንዳይገቡ ታግደው መንገድ ላይ ለማደር የተገደዱ በርካታ ለበዓሉ ወደ ጎንደር ሄዱ የነበሩ ሰዎች እንደነበሩ፣ በዚህም ከ200 በላይ ተሽከርካሪዎች ጠዳ፣ መገጭ፣ ማክሰኝት እንዲሁም ደግሞ አዘዞ መግቢያ ጭምር ታግደው እንዳደሩ፣ በርካታ ሰዎች በእግር ወደ ከተማው ለመግባት ቢሞክሩም በጸጥታ ሰዎች ትላንትና ረፋድ በነበረው ተኩስ ምክንያት ከፍተኛ መንገላታት እንደደረሰባቸው፣ ብዙዎቹም ደግሞ እንደተመለሱም ጭምር የሚገልጹ መረጃዎች አሉ። በአስቸጋሪ ሁኔታ ይህንን አልፈው ወደ መሀል ከተማ ገብተው በዓሉን ያከበሩ ወይም ደግሞ የበዓሉ ተሳታፊ የሆኑ አሉ ብለዋል። በደባርቅና በሁመራ መግቢያ በሁለቱ መስመሮች በተመሳሳይ በመተማ ሱዳን መግቢያም በኩል እንደዚሁ ተሽከርካሪዎች አይገቡም ተብለው ትላንትና በርካታ ሰዎች ለበዓል የመጡ ሰዎች ሲንገላቱ ነበር ተብሏል። ይሄ የሆነው ደግሞ ትናንት ለግማሽ ቀን በአንገረብ፣ ወለቃ፣ ፈንጠር፣ መገጭ አካባቢ የነበረውን ተኩስና ውጊያ ተከትሎ ወደ ከተማ የሚገቡ ሰዎች እንግዲህ ፋኖች ይሆናሉ በሚል የመንግስት የጸጥታ ኃይሎች በመከልከላቸው ከ200 በላይ ተሽከርካሪዎች በከተማዋ የተለያዩ መግቢያዎች ቆመው አድረዋል የሚሉ መረጃዎች ናቸው የወጡት። ያም ሆኖ ጎንደር በመንግስታዊ ደረጃ በድምቀት በዓሉ እንዲከበር ስለመደረጉና የብልጽግና ሰዎች በፓርቲ ትዕዛዝ ጭምር ከተለያዩ የሀገሪቱ አካባቢዎች ወደ ጎንደር ገብተው በዓል እንዲያደምቁ ሚዲያዎች እንዲያስተላልፉ የብልጽግና በሰጠው አቅጣጫ መሰረት በዓሉ በዚህ መንገድ ተከናውኗል ነው የተባለው። ይሄ ጎንደር ያለው ነው። ባህር ዳር ደግሞ የባህር ዳር ከተማ ከንቲባ አቶ ጎሹ እንዳላማው የከተማውን ጸጥታ ሙሉ በሙሉ ስለመቆጣጠራቸው የህዝብና መንግስት ሙሉ በሙሉ ሰላሙን እና ጸጥታውን ደህንነቱን ተቆጣጥሯል። ባለፈው ዓመት ከነበረበት ሁኔታ በርካታ ተግባራትን በማከናወናችን ይህንን ተቆጣጥረናል ብሎ ለምዕመናን ንግግር ሲያደርግ ከንቲባው ተሰምቷል። ይህንን በተመለከተ እንግዲህ ትላንትና ረፋድ ጭምር በባህር ዳር በሁለት አቅጣጫዎች የነበረው ሁኔታ ብዙዎች የሚያስታውሱት ነው። ከንቲባው ዛሬ ይህንን ቢናገርም ትላንትና ረፋድ በባህር ዳር ከተማ ምስራቃዊ አቅጣጫ ዘንዘልማ ቡናሃራ ድረስ እስከ ሐሙሲት መውጫ እንዲሁም ደግሞ በከተማው ምዕራባዊ አቅጣጫ መሸንቲ ድንጋይ መፍጫ ክሬቸር እንዲሁም መቶ ካብና ወደ መራዊ መውጫ አካባቢ የነበረው ተኩስ አሁን ጎሹ እንዳላማው ከንቲባው ከሚናገሩት በእጅጉ የራቀ ስለመሆኑ ማሳያ ነው ብለዋል። ያም ሆኖ እንግዲህ በዓሉ በዚህ መንገድ ነው እየተከበረው። በአዲስ አበባ ሌላ ተጨማሪ መረጃ አለን። ታቦታት ሲሸኙ የነበሩ ወጣቶች ሲጨፍሩ ፖሊሶች በተከታታይ ይበትኑ ነበር ተብሏል። ለምሳሌ ዝም አንልም፣ ያገባናል የሚሉ ጭፈራዎችን ሲያሰሙ ወጣቶችን ፖሊስ ይበትን ነበረ ነው የተባለው። ፖሊሶችም ተጠግተው ቪዲዮ ይቀርጹ ነበር፣ ፎቶግራፍ ያነሱ ነበረ ተብሏል። ወደ ምዕራብ ጎጃም ሰከላ በዓሉን በተመለከተ ካሉ መረጃዎች መካከል በሰከላ ግሽ አባይ ከተማ ታቦታት እየሸኙ በነበሩ ሰዎች ላይ በተከፈተ ተኩስ የቀድሞ የወረዳው ሰላምና ደህንነት ኃላፊ የነበረ አሁን ከኃላፊነቱ የተነሳ ሰው ቆስሎ ለሕክምና ገብቷል። ይህንን ተኩስ ተከትሎ ካህናት ጭምር ለመሮጥ ተገደው ነበር ተብሏል። ሰከላ ከዚህ ጋር በተያያዘ ፋኖ በያዛቸው በርካታ አካባቢዎች የፋኖ መሪዎችና አባላት ለታቦታቱ ሽኝት አድርገዋል። ሰልፈኛና ወታደራዊ እጀባም አድርገዋል። ከዚህ ጎን ለጎን የፋኖ መሪዎች በተለያዩ አካባቢዎች የሚገኙ ከብርጌድ እስከ እዝ ድረስ ያሉ የፋኖ መሪዎች መልእክቶችን አስተላልፈዋል። የ2017 የጥምቀት በዓልን አስመልክቶ ለምዕመናኑ እንኳን አደረሳችሁ የሚሉ መልእክቶችን አስተላልፈዋል። ወደ መረጃዎቹ ቀጥላለሁ። ወደ መረጃዎች ስቀጥል የኢኮኖሚያዊ ይዘት ያለው መረጃ ወይ ደግሞ የቢዝነስ መረጃን ላጋራችሁ። በእርግጥ መረጃው እንግዲህ ሀገራዊ አጠቃላይ ሁሉን ነገር የሚወስን ነው። ሪፖርተር ጋዜጣ ይዞት በወጣው ዘገባ መሰረት የኢትዮጵያ አጠቃላይ gross domestic product ወይም ደግሞ GDP የመግዛት አቅም የብር የመግዛት አቅም ማዳከሙን ተከትሎ በሰኔ ወርና በመስከረም ወር መካከል ያለውን ንጽጽር ይዞ ወጥቷል ሪፖርተር ጋዜጣ። ሪፖርተር ይህንን ዘገባ ያገኘው የመንግስት ዕዳ ሪፖርት ላይ የመንግስት ባለስልጣናት ካቀረቡት ሪፖርት ላይ ነው። ብር የመግዛት አቅሙ መስከረም ላይ እንዲዳከም ከተደረገ በኋላ ከተደረገ በኋላ የ GDP ው ዓመታዊ GDP ው ማለት ነው ወደ 100 ቢሊዮን ዶላር ወርዷል ነው የተባለው። ሰኔ 2016 207 ቢሊዮን ዶላር የነበረው የአጠቃላይ እንግዲህ ምርት አሁን ወደ 100 ቢሊዮን ዶላር ሆኗል ነው የተባለው። ያው ብር የመግዛት አቅሙ በእጥፍ መዳከሙን ተከትሎ ነው። የመንግስት ዕዳም 32.9% የነበረው ወደ 50% አሻቅቧል። በዚህ ምክንያት ኢትዮጵያ IMF እና World Bank ያስቀመጡትን የድሃ ሀገራት የብድር ጣራ መጠን አልፏል ነው የተባለው የውጭ ዕዳውን በተመለከተ። በተመሳሳይ የድሃ ሀገራት የ GDP ጥምረት 30% ነው እንግዲህ የተቀመጠው። ይህንን ያለፈው የኢትዮጵያ የውጭ ዕዳ የሀገር ውስጥ ዕዳውን በተመሳሳይ ከተቀመጠው ስታንዳርድ አልፏል ነው የተባለው። የውጭ ዕዳው የሀገር ውስጥ ዕዳ ምጥጥንና ጥምርታውን በተመለከተ 14% የነበረው የሀገር ውስጥ ዕዳ ሳይጨምር ጥምርታው አሁን ወደ 31% አድጓል፣ ከእጥፍ በላይ ማለት ነው። ይህ እንግዲህ የገበያ ሁኔታን መሰረት ሳያደርግ በተተመነ የውጭ ምንዛሬ የመግዛት አቅም መዳከም፣ እነሱ ነፃ ገበያ መር የዶላር የመግዛት አቅም ነው የሚሉት በዚህ ምክንያት ነው ይሄ የሆነው። እንግዲህ ምናልባት በእነዚህ አሃዛዊ ቁጥሮች ውስጥ በርካታ የኢኮኖሚና የምጣኔ ሀብት ባለሙያዎች በርካታ አስተያየቶች ልታቀርቡ ትችላላችሁ። ይሄ እንግዲህ በውጭ በሚታየው ማንኛውም ሰው የሚገነዘበው ግን የብር የመግዛት አቅምን መዳከም ተከትሎ ባለፈው ሰኔ ላይ የነበረ 200 ቢሊዮን ዶላር ወደ 100 ቢሊዮን ስለመውረዱ ብር በወቅቱ ከነበረበት 55% አሁን ወዳለበት 126 ብር 124 ብር ገደማ መድረስ፣ ይሄ በመደበኛ ነው። በጥቁር ገበያ እንግዲህ ከ140 እስከ 153 ዶላር ነው እየተመነዘረ የሚገኘው። ይሄ የፈጠረው ልዩነት አለ። በዚህ ምክንያት እንግዲህ ባለፈው ሰኔ ላይ 100 ሺህ ብር የነበረው ሰው በጥሬ ብር አሁን በእጥፍ ወርዶ ምን ያክል መጠን እንደሆነው ግን ማስላት ይቻላል። ገበያ ውስጥ የመግዛት አቅምም በዛው ልክ ነው። ዜጎች ለምሳሌ የዛሬ ዓመት በብር 1000 ዶላር ደሞዝ ይከፈለው የነበረ ሰው አሁን ደሞዙ በእርግጠኝነት ከ500 ዶላር ወርዷል ማለት ነው። ይሄ እንግዲህ የኑሮ ውድነቱን ጫና በመፍጠሩ በተለያዩ አካባቢዎች እንግዲህ መንግስት ላይ ተቃውሞ ይነሳል የሚሉ የተለያዩ ቅሬታዎች ናቸው እየተነሱ የሚገኙት። መምህራን የስራ ማቆም አድማ እስከ መጥራት፣ የደሞዝ ማሻሻያ የማይደረግ ከሆነ የፌዴሬሽን የሰራተኞች ፌዴሬሽን አጠቃላይ ህብረት አጠቃላይ በዚህ መንገድ ጠቅላይ ሚኒስትሩ በተደጋጋሚ ጠይቀናል። የዜጎችን ኑሮ የሚያቃልል የደሞዝ ጭማሪ የማይደረግ ከሆነ በቀጣዮቹ እርምጃ እንወስዳለን እስከ ማለት ደርሰዋል። እንግዲህ ኑሮ ውድነቱ በዚህ ነው የሚገለጸው። ወደ ግንባር መረጃዎች ሲሄድ ወደ ምዕራብ ወሎ የሚወስዱን መረጃዎች አስከትላለሁ። ምዕራብ ወሎ ለጊዳ ወረዳ ሸክፍ በተባለ ቦታ በተፈጸመ የደፈጣ ጥቃት ከ14 በላይ የመንግስት የጸጥታ ኃይሎች አድማ ብተናና የሚሊሻ አባላት ሙትና ቁስለኛ ስለመሆናቸው መረጃ ወጥቷል። መረጃው እየደረሰው ከተት ዳግም ወረኢሉ ክፍለ ጦር ነው ይህንን መረጃ ያደረሰው። ሌላው መረጃ ፋኖ በያዛቸው ይቅርታ፣ ሌላው መረጃ ወደ አዊ ዞን የሚወስደን ነው። አዊ ዞን ፋግታ ከተማ ዛሬ ረፋድ በሁለት አቅጣጫዎች ከፍተኛ ተኩስ ሲሰማ ነበር። በአንደኛው የከተማው አቅጣጫ ከአንድ ሰዓት ተኩል በላይ የቆየ ተኩስ ስለመድረሱ የዓይን እማኞች ስለመፈጸሙ የዓይን እማኞች ገልጸዋል። በዚህ የደረሰው ጉዳት ግን አልታወቀም ነው የተባለው። በተመሳሳይ ቡሬ ዙሪያ ቁጭ ከተማ አቅራቢያ ቋንጥ በተባለ ቦታ እንደዚሁ በተፈጸመ የደፈጣ ጥቃት በመንግስት ወታደሮች ላይ ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ጉዳት ኪሳራ ደርሷል። ቁጥራቸው በውል ያልታወቁ ወታደሮች ሙትና ቁስለኛ ስለመሆናቸው የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ህዝብ ግንኙነት ይህንን መረጃ ይፋ አድርጓል። ከላይ የተገለጸው መረጃ ፋግታ አካባቢ ያለውም የአማራ ፋኖ በጎጃም አገው ምድር ክፍለ ጦር ህዝብ ግንኙነት ያወጣው መረጃ ነው። ሌላው ከስምሪት ቀጠናቸው የሚወጡ የመንግስት የጸጥታ ኃይሎችን በተመለከተ ባለፈው 24 ሰዓት ብቻ በደረሰው መረጃ መሰረት ከ64 በላይ የአድማ ብተናና የመከላከያ አባላት ከስምሪት ቀጠናዎቻቸው በተለያዩ የአማራ ክልል አካባቢዎች ከግንባር ጠፍተዋል ነው የተባለው። የጥምቀትን በዓል ምክንያት በማድረግ አልባሳትን በመቀየር እንዲሁም ደግሞ የያዟቸውን የትጥቆች ጭምር በመሸጥና ይዞ በመሰወር ነው እየጠፉ ተብሏል። ወዴት እንደጠፉ ግን የታወቀ ነገር የለም። ቀጥላለሁ ወደ መረጃዎቹ። ወደ መረጃዎች ስቀጥል የእሳት መረጃ ነው። ሰሞኑን የእሳት አደጋ መነጋገሪያ ዓለም አቀፍ ጉዳይ ሆኗል በአሜሪካ። በኢትዮጵያም ትላንትና በምዕራብ አርሲ ዞን ወንዶ ወረዳ ጎቱ ተብሎ የሚጠራው አካባቢ እሳት ተቀስቅሶ ለግማሽ ቀን በርካታ ቦታዎችን የሸፈነ ቃጠሎ አድርሷል።
በዚህም ሰፊ ዱር ጫካ ቃጠሎ ደርሶበታል። እሳቱን ዛሬ መቆጣጠር ስለመቻሉ ነው መረጃዎች እየወጡ የሚገኙት። መጨረሻ መረጃ ይቀጥላለው። የመጨረሻው መረጃዬ በኢትዮጵያ የፊልምና የቲያትር ታሪክ የአሻራ ካሳረፉ ሰዎች መካከል አንዱ የሆኑት አርቲስት እንቁስላሴ ወርቅአገኘሁ ከዚህ ዓለም በሞት ስለመለየቱ ነው መረጃዎች የወጡት። እንግዲህ ለአድናቂዎቹ፣ ለቤተሰቦቹ እና ለመላ ኢትዮጵያውያን መጽናናትን እመኛለሁ። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህ እንደሚመስሉት። መልካም የጥምቀት በዓል ይሁንላችሁ። መልካም ጊዜ።